አካባቢ ተገናኝተን የእግዚአብሔር ቃል አብረን share እያደረግን አብረን እያጠናን ነበረ። በጣም በጣም important የሆነ ትምህርት ነው። አሁን ከ3:30 የተጀመረው hermeneutics ነው እና መጽሐፍ ቅዱስን አጠናን ዘዴ ማለት ነው አይደል? የህይወታችን ዋናው ካርታ እሱ ነው አይደል? የግድ ማወቅ ያለብን እሱን ነው። ሁሉ ነገር ቢቀር የእግዚአብሔርን ቃል ግን የእኛ ህይወታችን ስለሆነ ማወቅ ግዴታችን ነው። ክብር ለኢየሱስ ይሁን። ስለዚህ ቃሉን ለማወቅ ለመረዳት ቅድም ፓስተር ሲናገር ምን አለ? የመንፈሳዊ ጣራ ኢየሱስን ማወቅ ነው አይደል? በቃ የሆነ ሌላ ነገር የለም። ጣራው መጨረሻው ኢየሱስን ማወቅ ነው። ይሄን ለማወቅ የተያዝኩበትን ለማወቅ ነው ያለው ጳውሎስ። በቃ ወደዛ የምገፋው የተያዝኩበትን ለማወቅ ነው። ሌላ ነገር እንዳላውቅ ቆርጬ ነበረና ሌላ ነገር ማወቅ አልፈልግም። ማወቅ የምፈልገው ኢየሱስን ብቻ ነው። በቃ በህይወት አለ በቃ የምኖረው ምንም ነገር የማድረግ የማገለግላችሁን Christ ን ስላወቅኩ ነው። በየቀኑ ደግሞ ማወቅ እፈልጋለሁ። እኔ በቃ በህይወቴ የምፈልገው አለ የትንሣኤውን ምስጢር እንዳውቅ የተያዝኩበትን። ሃሌሉያ። ሌላ እውቀት አልፈልግም። ዓለም ለእኔ የተሰቀለችበት እኔም ለዓለም የተሰቀልኩበት ከዛ እውቀት በቀር ሌላ ነገር ማወቅ አልፈልግም። ክብር ለኢየሱስ ይሁን። ከእውቀቶች ሁሉ የበለጠ እውቀት ኢየሱስን ማወቅ ነው። ስለዚህ ኑና ተማሩ። በተለይ specially ታም ያላችሁ አይደል? ኑና በነፃ ግዙ። እናስከፍል እንዴ ፓስተር? I think መስፈል Black Friday ነው። Every day ሲጌጣል Black Friday መቼም እርግጠኛ ላይ ሰው on call ብዙ ይሄ every day Black Friday ነው። በነፃ በትልቅ discount ጥሩ ትምህርት እያተማረ ነው። ክብር ለኢየሱስ ሲሆን እና ቅድም ምን አስታወሰኝ አሁን የምናገርበት ክፍል በሸክላው ሰሪው እጅ። ሃሌሉያ። ባለፈው ፓስተር ስለ መስዋዕቱ ነው፣ ግን ዛሬ ወጣ ብዬ በዛ ጉዳይ ላይ ነው የምናገረው። ምክንያቱም እግዚአብሔር ወደ ውስጤ ያመጣው መልእክት ስለሆነ ነው። ክብር ለኢየሱስ ይሁን። እና ኤርምያስ ምዕራፍ 18 ከቁጥር 1 6 አብሮ ያለውን ቃል ነው የምናገረው። መጀመሪያ እግዚአብሔር ቃል አነበዋለሁ። Give me attention። ሃሌሉያ። ፓስተር አሁን አዲስ እንትን ያለው የተስማማኝ ነገር ምንድን ነው? ቆመን የእግዚአብሔርን ቃል ማንበብ። እስኪ ቆመን የእግዚአብሔርን ቃል እናነባለን። ምክንያቱም we need to learn በቃ እግዚአብሔርን ቃል respect ማድረግ፣ እግዚአብሔር እንደ ቃሉ መውሰድ፣ አሜን። እግዚአብሔርን seriously መውሰድ። እስኪ ከእንቆቅልሹ ከጨዋታው ከምናምን ወጣ ብለን እግዚአብሔርን እያመለክን ደግሞ ቃሉን ደግሞ መስማት። ሃሌሉያ። በውስጤ ጳውሎስ ልክ የእግዚአብሔር ነገር ወደ እሱ ሲመጣ ያደረገው ምንድን ነው? ታደርግልኝ አይደለም ያለው። ጌታ ሆይ ምን ላደርግልህ ትወዳለህ? I just ከዛ እግዚአብሔር ምን አለው? ተናገረው። በዚህ ሰዓት እግዚአብሔር ምን ላደርግልህ ትወዳለህ የምንልበት ጊዜያችን ነው እና ቃሉ ደግሞ ይናገረናል። ክብር ለኢየሱስ ይሁን። ኤርምያስ ምዕራፍ 18 ከቁጥር 1 እስከ 6 ያለውን ሳነበው እንደዚህ ይላል። ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል እንዲህም አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላ ሰሪው ቤትም ወረድኩ አለ ኤርምያስ። እነሆም ስራውን በመንኮራኩር ላይ ይሰራ ነበር። ከጭቃም ይሰራው የነበረው ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላ ሰሪው እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። ክብር ለኢየሱስ ይሁን። ቅድም ስንነጋገር ነበር ስለ hermeneutics። አንደኛው ሕጉ ምንድን ነው አለ? መጽሐፍን በመጽሐፍ መፍታት። በሁለተኛው ሌላው መጽሐፍ ራሱን ከፈታ ሌላ ሕግ ብቻ አያስፈልገው። እዚህ ላይ ሲናገር ምን አለ? ከጭቃ ምን አለ እግዚአብሔር ራሱ? የእስራኤል ቤት ሆይ ይህ ሸክላ ሰሪ እንደሚሰራ እኔ ሸክላ ሰሪው ነኝ አለ እግዚአብሔር። ጭቃው ደግሞ እናንተ ናችሁ። ስለዚህ problem ኡ ምንድን ነው ማለት ጭቃው ህዝቡ እንደሆኑ እስራኤል፣ ጭቃውን ደግሞ ይሰራው የነበረው ሸክላ ሰሪው ደግሞ እግዚአብሔር እንደሆነ ተናገረ። እግዚአብሔር አምላክ የተመሰገነ። ሁላችሁ ቁጭ ስላላችሁ ጌታ ይባርካችሁ። እና ለኤርምያስ ምን አለው? ወደ ሸክላ ሰሪው ቤት ሂድ አለው። ሸክላ ሰሪው ቤት ሄደ። ከሸክላ ሰሪው ቤት በዛን ጊዜ የነበረው የሸክላ ስራ አሰራር አሁንም አልተቀየረም። ምን አይነት ነው አሰራሩ? የሆነ መንኮራኩር የሚለው wheel ነው፣ በ spin የሚያደርግ ነገር ነው። በእግሩ እየመታ እየመታ ጭቃው ይመጣል። ጭቃው እዛ መንኮራኩሩ ላይ ይቀመጣል። ወይም spin የሚያደርገው ነገር ላይ የሆነ እንጨት የሚመስል ነገር ነው። በእግሩ ግን ፔዳሉን እየመታ ያሽከረክረውና በእሳት አንዳንዴ ገረፍ ገረፍ እያደረገ ውሃ በእጁ ነገር እየነካ ምን የመሰለ እንስራ ምን የመሰለ በቃ የተለያዩ ቅርጽ ያላቸው ነገሮች በ pressure እያደረገ ያ ሸክላ ሰሪው ያን ነገር ይሰራዋል። ክብር ለኢየሱስ ይሁን። በቃ ልክ ወደ ሸክላ ሰሪው ቤት ስትገቡ ምንድን ነው የምታዩት? ትልቅ እንቅስቃሴ አለ። ሃሌሉያ! Everything is in motion። Attention ኑ ያለው ሸክላው ላይ ነው፣ ጭቃው ላይ ነው፣ ቅርጹ ላይ ነው። ጭቃው ደግሞ፣ ክብር ለኢየሱስ ይሁን፣ በፔዳሉ እየመታ ሰሪው እርሱ አርክቴክት እንደፈለገ እሱ በሚፈልገው መንገድና አሰራር እየቀረጸ ውበትን እየሰጠ፣ ሲያስፈልግ እሳት እያመጣ በእሳት እየገረፈ፣ ውሃ ከዛ እያመጣ ነካ ነካ እያደረገ ቅርጹን እያደረገ እንደሚወድድ አድርጎ ይሰራዋል። ክብር ለኢየሱስ ይሁን። የፈለገውን ቅርጽ መስጠት መብት ያለው master ኡ ነው። ሃሌሉያ። ባለ ሸክላ ሰሪው እንደፈለገ አድርጎ የመስራት መብትና right አለው። ክብር ለኢየሱስ ይሁን። ድንገት ግን ኤርሚያስ ሲገባ ሸክላ ሰሪው ውስጥ ያለው ጭቃ ተበላሸ። አያችሁ፣ ጭቃው ሰሪ ተበላሸ፣ Form ኡን ቀየረ፣ ነገሩን ቀየረ። በጣም የገረመው ኤርሚያስ ምንድን ነው? እግዚአብሔር ሲነግረው ምን አለው? No matter what አለው፣ as long as you are in the potter's hand፣ በሰሪው እጅ እስካለህ ድረስ እግዚአብሔር አይወረውርህም አለው። መልሶ ደግሞ ሌላ አድርጎ ይሰራሃል። በእግዚአብሔር ውስጥ there is one thing, forever second chance የሚባል ነገር አለ። ምክንያቱም አንዱ በአንዱ ስለሚያጣፋው ሁልጊዜ በእግዚአብሔር ቤት ውስጥ ሁለተኛ chance አለ። ሶስተኛ አራተኛ የሚባል ነገር የለም። አንደኛው ሲወድቅ ሁልጊዜ አንድ ብሎ ስለሚጀመር፣ ክብር ለኢየሱስ ይሁን። መልሶ እንደገና ሌላ አድርጎ ሰራው። ይኸው አንተ በቃ በእግዚአብሔር ቤት ውስጥ የሚያስፈልገው ምንድን ነው አለው ለጢሞቴዎስ? Just ብቻ be present in God's presence። ሃሌሉያ። በእግዚአብሔር ቤት ውስጥ ተገኝ። Spin ያደርጋል process ኡ። አያችሁ፣ process አለው። በቃ ዝም ብለህ ስትነቃ anointing የሚባል ነገር የለም። ዝም ብለህ ስትመጣ የሆነ ነገር የለም። ለጀርማ ያሳየው ምንድን ነው? Wheel ኡ process ላይ ነው ያለው። አያችሁ፣ ይሽከረከራል፣ ይሽከረከራል። ምንም የሚያስፈራ ነገር የለም። ምክንያቱም አንድ መልካም እጅ አለ እዛ ጋር፣ አንድ ውብ እጅ አለ። ሃሌሉያ! ምንም አትወድቅም። አንዳንድ ሰዎች ምንድን ነው የሚመስላቸው? ከዛ ምን አሳየኝ እግዚአብሔር በራእይ፣ ልክ operation room ውስጥ ያለ ሰው ኦፕሬሽን የሚያደርጉለት እያንዳንዳቸው ሰዎች they are በቃ ያል በእውነት ነው የምላችሁ 100 100 እጥፍ attention ወደዛ body ነው የሚሰጡት። ለእነሱ life ያለው ነገር ነው። ሃሌሉያ። ስታዩት ከውጪ life ያለው አይመስልም። ቢላዋ ይገባበታል፣ አንዱ ይቀባበላል፣ ሌሎቹ በጣም ልክ operation room በጣም busy ናቸው። ከመካከል ተነስቶ በቃኝ ማለት አይችልም። የእሱ process ሳይሆን it is their process። ሃሌሉያ። በቤተ ክርስቲያን አማኙ የአንተ process አይደለም፣ it is God's process። አንተን ሃሌሉያ የሚጠቅም ዕቃ አድርጎ ለማስነሳት የፈለገውን ጊዜ ይፍጅበት፣ የእሱ process ነው። ሃሌሉያ። እግዚአብሔር ግን ነገሩን በጊዜው ውብ ያደርገዋል። አያችሁ፣ ብቻ ግን ልክ እና ኦፕሬሽን ውስጥ ያለው ሰው ድንገት ይነቃና በቃ ተነሳስቶ ሊወጣ ይፈልጋል። አያችሁ፣ ከዛ በኋላ አግባብተው anesthesia ሰጡት። እንደገና anesthesia ሰጥተው እንቅልፍ አስተኛው። እኛ ሁላችን ለአንተ የምንሰራ ነን። ሃሌሉያ። መቀሱን የሚቆጥሩት ሁሉን ከሚያደርጉት ጊዜዎች አንስቶ እያንዳንዱ ሰው ለዛ ህይወት እንደሚሰራ እግዚአብሔር ደግሞ በ body of Christ ሁላችንም በአንድ አካል ላይ የምንሰራ አድርጎ አስነስቶናል። ኢሳይያስ ምዕራፍ 29 እና ኢሳይያስ ምዕራፍ 45 ላይ ሄዳችሁ ስታዩ ምን ይላል? አንድ ቦታ ስራ ሰሪውን ማስተዋል የለህምን ጥበብ የለህምን ሊለው አይችልም። ከሰሪው ጋር ለሚታገል ወዮለት። እግዚአብሔርን righteous አይደለህም ልትሉት አትችሉም። ክብር ለኢየሱስ ይሁን። በዛ ስፍራ ግን ያስተዋልኩት ነገር ምንድን ነው? የመጀመሪያው ስትራቴጂ ጭቃነቱን አለመሻሉ። ቅድም እዛ hermeneutics እየተማርን ነበረና አረ ፓስተር ይቅርብን ይሄ ነገር ትምህርቴን በጣም እንትን እያዳከመብኝ መጣ እና ፓስተር ምን ያስተምር ነበረ? Proper attitude ይል ነበር ለቃሉ። እና ጭቃነትን አሁን አየህ፣ the most important thing in your life መውደቅ አይደለም፣ ጭቃነትን ግን አለመልቀቅ። ክብር ለኢየሱስ ይሁን። ምክንያቱም ጭቃነቱ እስካለ ድረስ፣ right attitude እስካለ ድረስ፣ proper attitude እስካለ ድረስ፣ right atmosphere ውስጥ እስካለ ድረስ እንደገና የመሰራት አቅምና ብቃት አለው እግዚአብሔር። ብቻ አያችሁ፣ በክርስቶስ ያላችሁ ቅንነት አትጣሉ። ብቻ ወደ እግዚአብሔር መምጣት በፍጹም እግዚአብሔር መፈለግ አታቋርጡ። No matter what, just be available in God's presence። አያችሁ፣ እግዚአብሔር ስንወድቅ የሚስቅብን የሚያላግጥብን ሳይሆን እኛ የምንፈራው ማለት ነው። ፈርዖን ልቡ ምን አደረገ ይላል? አደነደነ።
ልከኛ አደረገ። እግዚአብሔር ምንም ሊያደርገው አይችልም ማለት ከጭቃነት ወጣ። ጭቃነቱን እስከያዝክ ድረስ ግን፣ right atmosphere እስከሆንክ ድረስ ግን ብትወድቅ እንኳን እግዚአብሔር እንደገና ያነሳሃል። There is still chance of restoration። ክብር ለኢየሱስ ይሁን። በሸክላ ሰሪ ቤት እስካለ፣ በሸክላ ሰሪዎች እስካለ ድረስ፣ ወደ እግዚአብሔር ቤት እንሂድ ሲሉ ደስ እስካለ ድረስ እግዚአብሔር በእኔና በእናንተ ሕይወት ውስጥ አንዳች የሚያደርግ አስደናቂ ነገር ያደርጋል። እንዲያውም ሌላ አድርጎ ሰራ። አሜን። It's beautiful። ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን። እና በሸክላ ሰሪዎች ተበላሸ፣ አልወረወረውም፣ ሌላ ዕቃ አድርጎ ሰራው። ክብር ለኢየሱስ ይሁን። አያችሁ፣ ዶክተሮቹ ድንገት ስለሚሳሳቱ they need to have malpractice የሚባል ኢንሹራንስ ያስፈልጋቸዋል። እግዚአብሔር ግን malpractice የሚባል ኢንሹራንስ አያስፈልገውም። He is always right። ክብር ለኢየሱስ ይሁን። አሜን። ምክንያቱም አንዳንድ ጊዜ ቀኝ እግሩን ሊቆርጡት እንትን ውስጥ ገብቶ፣ OR ውስጥ ገብቶ ግራ እግሩን ቆረጡት። ከዛ በኋላ እንደተሳሳቱ ሲገባቸው እሱ ተኝቷል፣ ምንም አያውቅም። እንደገና ቀርጠው ሁለት እግሩ ወጣ። ለምንድን ነው? በዛን ጊዜ በእርግጥ ከሶ ሚሊዮነር መሆን ይችላል፣ ሀብታም መሆን ይችላል። ግን በቃ ይሄ በቃ practice እንትኑ የሌለው ኢንሹራንስ ስላላቸው ዶክተሮቹ they are guaranteed። እግዚአብሔር ግን እንደዛ አይነት አምላክ አይደለም ያለው። ሌላ አድርጎ ውብ አድርጎ እንደገና ይሰራሃል። ስለዚህ there is second chance forever። ክብር ለኢየሱስ ይሁን። አሜን። As long as meekness ኣችንን እስካልተውን ድረስ ጌታ እግዚአብሔር አምላክ የተመሰገነ ይሁን። ጭቃ ጭቃነቱን ማምጣት የሌለበትም። ለጢሞቴዎስ ሲነግረው ምን አለው? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18፣ እምነትና በጎ ሕሊና ይኑርህ። ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። እምነትና በጎ ሕሊና ይኑርህ። አጠገባችሁ ላለው ይኸው meekness እንዳይጠፋ እምነትና በጎ ሕሊና ይኑርህ። ክብር ለኢየሱስ ይሁን። ስለ አንተ ስለተነገረው መልካም ጦርነት እንድትዋጋ ብዙ ትንቢት ወደ ሕይወት መጥቷል። ብዙ ነገር ወደ ሕይወት መጥቷል። ነገር ግን faith እና conscience ያስፈልግሃል። እምነትና በጎ ሕሊና እነዚህ ያስፈልገዋል። እነዚህን አደራ እሰጥሃለሁ አለ። እኔ አሁን በቅርብ አንድ ሰው ምን ሰማሁ? በቃ አንድ ፓስተር Jesus አለ፣ ራሽያ በዚህ election ውስጥ involve አድርጋለች ቢለኝ ቆይ አንዴ ልና መጥቼ ትራምፕን ነው የምጠይቀው አለ። ከዚህ የበለጠ unconsciousness ህሊና የሚያብረክስ ነገር የለም። He's a pastor። አያችሁ፣ ሰዎች ሳያውቁት ነው ህሊና ከህይወታቸው እየተቦረቦረ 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 በዓለማችን ላይ godlessness አለ። ሰው ለፓርቲ ነው የቆመው፣ ለ Christ አይደለም። እና ምንድን ነው ነገር የሰው unconscious እንዴት እየተቦረቦረ እንደሚወጣ ብቻ የምመክራችሁ ዛሬ ምንድን ነው፣ ሸክላ ሰሪው ውብ አድርጎ እንዲሰራችሁ ከፈለጋችሁ ጭቃነታችሁን አትተውት። አያችሁ፣ ጨው አልጫ ቢሆን ምን ይጠቅመዋል? ይወረወራል። አያችሁ፣ እግዚአብሔር ጭቃ ሊያደርገው ሲል ጭቃው ከደረቀ ምንም ማድረግ አይችልም። He just give you time, time, time። በጣም ረጅም time ነው የሚያስፈልገው። ነገር ግን if you are in his presence፣ በፊቱ ከሆንን፣ meek ከሆንን፣ in right spirit ከሆንን፣ በ proper attitude ከሆንን እግዚአብሔር እንደገና ያነሳናል። በቃ በህይወታችን ላይ የሚያስፈልገው ነገር provision ኑ ይቀጥላል። ለጢሞቴዎስ ሲነግረው እምነትና በጎ ሕሊና፣ እምነትና በጎ ሕሊና ይኑረን።
እምነትና በጎ ሕሊና
ክብር ለኢየሱስ ይሁን። ምክንያቱም ሲናገር እምነትና በጎ ሕሊና ይኑር። አንዳንዶች ሕሊና መርከብ አለመሪ እንደሚጠፋ በእምነት ነገር ምን ብለዋል? That they are just floating። መርከብ ውሃ ላይ ያለ መሪ እየተንሳፈፈ ነው። የሚወጣና የሚገባው አይታወቅም። Life ቅጥ ያጣ ይሆናል። በህይወታችን ላይ ትርጉም ያጣው ኑሮ መኖር አንችልም። ክርስትና ጣፋጭ አይሆንም። Just float ነው የምናደርገው። ሰዎች በበዙበት ልንሮጥ እንችላለን። በሚሄዱበት ልንሄድ እንችላለን። ብዙ ሰዎች የደገፉትን ውሸት ልንደግፍ እንችላለን። ምክንያቱም ብዙ ሰዎች ስለደገፉት። ነገር ግን ከሚያንሳፍፍና መርከብ ያለ መሪ በውሃ ላይ በውቅያኖስ ላይ ከሚጠፋው ይልቅ፣ ሃሌሉያ፣ conscious ካለን ግን እግዚአብሔር አምላክ የተመሰገነ ይሁን። ቀንዱን ይዘን መሰዊያው ላይ እግዚአብሔር ቤት ውስጥ ጸንተን እንኖራለን። እድሌ ያለው እዚህ ነው፣ ርስቴ ያለው እዚህ ነው፣ ቤቴ እግዚአብሔር ነው ብለን መኖር እንችላለን። ያለው ሸክላ ሰሪ ቤት ነው። The potter house is my house። Process ኡ still speed ቢያደርግም የማይመች እንኳን ቢሆን ለውበቴ ነው። ሃሌሉያ፣ ለክብሬ ነው። የሆነ በእኔ ውስጥ አንድ image እየተሰራ ነው።
Christ ን የሚገልጽ image እየተሰራ ነው። ስለዚህ እምነትና በጎ ሕሊና በኢየሱስ ስም ይኖራችኋል። The spirit of meekness ይኖራችኋል። ስለዚህ ሰሪው ስራውን በእኛ ላይ ይፈጽማል። ክብር ለኢየሱስ ይሁን። በ pottery ውስጥ ስንመጣ በቃ ደስ እያለ መምጣት አለብን። Spin ያደርጋል፣ ቅርጽ ይሰጠዋል፣ pressure አለው፣ ሁሉ ነገር አለው። ነገር ግን ወገኖቼ under heaven ደቀ መዛሙርቶቹ እናንተስ ልትሄዱ ትፈልጋላችሁ ሲላቸው no, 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 no፣ ሃሌሉያ። Pressure ቢኖር no matter what አንተ ለእኛ ትሻለናለህ። አንተ የህይወት ቃል አለ። ሃሌሉያ። ብንወድቅ እንኳን መላእክቶች ሃሌሉያ የሚያነሱት በዛ ዞን ውስጥ እስካለ ነው። ክብር ለኢየሱስ ይሁን። አሜን። እግዚአብሔር አምላክ የተመሰገነ ይሁን። አያችሁ፣ እግዚአብሔር የሚፈልገው ምንድነው? የእኛን መገኘት ይፈልገዋል። ቅድም ፓስተር እየተናገረ ነበር Christ ን አንደኛ ሳሙኤል ምዕራፍ 19:19 ላይ ሳሙኤልን በዚህ እደር አይደል ያለው? በዚህ እደርና የምነግርህ ነገር አለ፣ ግን you have to stay with us። Prophetic word መስማት አለብን። ለአንተ ለእስራኤል ሃሌሉያ አለኝታ ነህ፣ ነገር ግን you have to stay። እግዚአብሔር አምላክ የተመሰገነ ይሁን። በቃ ዝም ብሎ በግርግር የሚመጣ anointing የለም። በግርግር የሚገኝ የሆነ ነገር የለም። You have to stay with God። ሃሌሉያ። ደቀ መዛሙርቶቹ ኢየሱስን ሲከተሉት ሐዋርያ እንሆናለን ብለው አይደለም፣ የሆነ ነገር እናገኛለን ብለው አይደለም። እንዲያውም እየጣሉ ነው የተከተሉት። ሁሉን ጥለው ተከተሉት አሉ። ነገር ግን አንድ ከሁሉ የሚበልጥ የተሻለ ነገር አገኙ። እግዚአብሔር ይመስገን፣ ኢየሱስን አገኙት። መረባቸውን ጥለው ተከተሉት። ታክሲ ቀራጩን ጥሎ ተከተለ። ሁሉ ነገር እየጣሉ ነው የተከተሉት። በዚህ ዘመን ግን ሰዎች ለማግኘት ነው የሚከተሉት። ወገኖቼ ሁሉን ትቼ ተከተልኩ አለ። እግዚአብሔር አምላክ የተመሰገነ። ሁሉን ትቼ ተከተልኩ። ምክንያቱም ምንድን ነው ያለው? በእርሻው ውስጥ ሁሉን ሸጬ እዛ diamond ውስጥ የገዛሁት ህይወት ኢየሱስ ነው። ሃሌሉያ። ስለዚህ ቢመኩበት የሚያስመካ፣ ተስፋ ቢያደርጉበት ተስፋ የሚደረግ። ስለዚህ እኛ እኮ ሸጠን የገዛነው እርሻ ሃሌሉያ የዘላለም ነው። ስለዚህ እሱ ጥለን አንሄድም። በቤቱ ውስጥ እንኖራለን፣ በቤቱ ውስጥ እናድራለን። Yes, there is something አንዳንዴ spin ያደርጋል። ነገር ግን ለቅርጻችን ነው፣ ለውበታችን ነው፣ ለክብራችን ነው። ክብር ለኢየሱስ ይሁን። ኢየሱስ ያላቸው ምንድን ነው? ደቀ መዛሙርቶቹ እንደጠራቸው ጌታ ሆይ የት ነው መኖሪያ ሲሉት ኑና እዩ፣ ሃሌሉያ፣ አኗኗሬን እዩ፣ እንዴት እንደምወጣ እዩ፣ እንዴት እንደምገባ እዩ። ከዛ በኋላ they came and invest time ኣቸውን እሱ ጋር አደረጉት። ወዲያው ለዮሐንስ ምን አሉት? Wow፣ ከእሱ ጋር መኖር ይሻለናል። እኔም እኮ እሱ ምን አላቸው? እኔም እኮ ብያችኋለሁ፣ እኔ ላንስ እሱ ሊልቅ ይገባል። ሃሌሉያ። ስለዚህ ብትሄዱ ያዋጣችኋል። ኢየሱስ ያዋጣል። ክብር ለኢየሱስ ይሁን። ስለዚህ በሸክላ ሰሪው ቤት መሆን ለእኛ መልካም ነው። ሃሌሉያ። በሸክላ ሰሪው እጅ መሆን ለእኛ መልካም ነው። ስናዝን የሚያጽናና፣ ስንደክም የሚያበረታ፣ እስከ መጨረሻው ድረስ የሚወድ፣ የማይክድ እምነት ሃሌሉያ። መልካም አምላክ ነው የተከተልነው አምላክ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በፈጣሪ አእምሮ ሃሌሉያ፣ በፈጣሪ አእምሮ ለመሰራት እየተዘጋጀ ነው። ክብር ለኢየሱስ። ነገሩን ሁሉ በጊዜው ውብ ያደርገዋልና ክብር ለኢየሱስ ይሁን። አሜን፣ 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 አሜን። እና በቃ በዚህ በሸክላ ሰሪ ቤት ውስጥ የሆኑ invisible የሆኑ ነገሮች እያየሁ ነበረ። ምንድን ነው የሚለው? በሸክላ ሰሪ ቤት ወይም በእግዚአብሔር ቤት ማደር እንዴት መኖር እንደሚገባን ስናውቅ ማለት ነው። በሸክላ ሰሪ ቤት ስናውቅ የምናውቀው ምንድን ነው? አንድ የእግዚአብሔር divine የሆነ እርሱ ብቻ የሚሰራበት atmosphere ውስጥ መግባት እንዴት መልካም ነው። አሜን። እዛ ውስጥ መግባት እንዴት መልካም ነው። ውጩ ላይ ምን የሚል ተጽፏል? እያንዳንዱ አማኝ ማወቅ ያለበት ብዬ ሳስብ ከዚህ ከሰሞኑም ግርግር፣ ከሆነውም ግርግር፣ ከሚመጣውም ግርግር፣ ካለፈውም ግርግር፣ ከሁሉ ነገር ለመዳን አንድ በእግዚአብሔር ሕይወት ውስጥ ያለውን አሰራር ማወቅ ግዴታችን ነው። እግዚአብሔር ቤት ውስጥ አንድ የተጻፈ ነገር ማንም የማይከደው ነገር ምንድን ነው? ሁሉ በክርስቶስ አልቋል። The Potter House በር ላይ የተለጠፈው ሁሉ በክርስቶስ ተፈጽሟል። የ Christ Calvary ላይ ሆኖ የተናገረው ነገር ምንድን ነው? ተፈጸመ ብሏል። Christ ያለው ምንድን ነው? ሁሉ ተዘጋጅቷል። የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔር ለመምሰል የሚያስፈልገን ነገር ሁሉ ተሰጥቶናል።
It's all paid። ሃሌሉያ። All tax are paid። ሁሉ ምን ብሏል? ተዘጋጅቷል። ሁሉ ምን ብሏል? አልቋል። እስኪ ለእግዚአብሔር ክብር በሉ። ሃሌሉያ። ዳንኤል ምዕራፍ 9 ቁጥር 24 ላይ ያየ ነው አይደል? አመፃን ይጨርስ፣ ኃጢአትን ያስተሰርይ፣ በደልን ይፈጽም፣ ቅድስተ ቅዱሳንን እስከ 70 ሱባኤ ተቀጥሯል። አሁን በ60ኛው ጊዜ ኢየሱስ መጥቶ pause አደረገው። ሁሉ አልቋል። ሁሉ ተፈጽሟል። ይኸው resource ኡ ሁሉ ቅድስተ ቅዱሳን ገብቷል። Resource ኡ የሚያስፈልገን ነገር ለህይወት፣ እግዚአብሔርን ለመምሰል፣ ለሁሉ ነገር ፓኬጁ ቅድስተ ቅዱሳን ውስጥ ገብቷል። እግዚአብሔር ደግሞ ሰውን እዛ ቀጥሮታል። እዛ ብትገኙ ለህይወትና እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ እዛ ነው ያለው። እየተሽከረከር ግን ቅርጽ ይወጣልሃል። Image ኡን እየመሰልን እንሄዳለን። አንድ ነገር ግን አለ። ውስጥ ስንገባ እዛ ሁሉ አልቋል ይላል፣ ሁሉ ተፈጽሟል ይላል፣ ሁሉ ተዘጋጅቷል ይላል። በመንፈሴ ግን በራእይ ላይ ውስጥ አንድ የሆነ ነገር ተጽፏል። ምን ይላል? The work in progress ይላል። አይ በመሰራት ላይ ይኸው positionally ሁሉ ነገር አልቋል። ክብር ለኢየሱስ ይሁን። Practically ግን ቅድስተ ቅዱሳን ውስጥ ሰሪው ready ሆኖ the work in process ምን የሚል ነገር አየው በመንፈስ? Construction site ይላል። ክሬኑ አለ፣ ጠጠሩ አለ፣ የሚቦካ አለ፣ የሚፈጭ ነገር አለ። አንድ የሆነ ነገር ሊሰራ ነው። ሃሌሉያ። ስለዚህ የኔና የእናንተ ነገር የሚያስፈልገው ምንድን ነው? ኢየሱስ የፈጸመው፣ ያዘጋጀው፣ የሰራው ስራ አለ። ያ ግን የሚገለጸው እኔና እናንተ ውስጥ ስንገባ ነው። ሃሌሉያ። ውስጥ ስንገባ በመንፈስ ትሰራላችሁ ይላል። ክብር ለኢየሱስ ይሁን። እዛ ውስጥ በቃ power አለ፣ anointing አለ፣ የሆነ divine grace አለ፣ የጸጋ መንፈስ አለ። ክብር ለኢየሱስ ይሁን። ስትወጣ በቃ ክብርን ሸተህ ነው የምትወጣው። ክብር ለኢየሱስ። አንድ body ውን ለመግለጽ the work in progress, construction site፣ individually ደግሞ under construction። ሃሌሉያ። እኔ ተሰርቶ ያለቀ እስካሁን አላየሁም። አይታችሁ ታውቃላችሁ? ተሰርቶ ያለቀ፣ ምንም ነገር የማያስፈልገው፣ Bible ጥናት መሄድ የሌለበት፣ መጸለይ የሌለበት፣ ማንበብ የሌለበት ሰው አይታችሁ ታውቃላችሁ? Ready የሆነ እሱ ስታገኙ ጥሩ። Everybody is under construction አይደል? አገር ቤት መሬት ማሳጠር ትችላለህ። እዚህ እግዚአብሔር ቤት ማሳጠር አትችልም። የኔ ክልል ነው የምትለው ነገር የለም። ገብተህ ትሰራለህ። Under construction አይደል? እና በቃ እንደዛ building እግዚአብሔር ውስጥ ስትመጣ ለ building ready ሆኖ መምጣት አለብን። እንደ ሀገር ቤት ታጥሮ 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 መቀመጥ የሚባል ነገር የለም። Church ውስጥ እያንዳንዳችን ተሰካክተን አንድ image ለመግለጥ በመንፈስ የምንሰራ ነን። ሁሉ አልቋል፣ yes፣ ነገር ግን በህይወታችን ውስጥ ያ ያለቀው ነገር real እንዲሆን ውስጥ መምጣት አለብን። ያ በቃ መገኘት አለብን ቅድስተ ቅዱሳን ውስጥ። እግዚአብሔር ሰውን የቀጠረው አደባባይ አይደለም፣ ውጭ አይደለም። ውጭ መድረቅ ነው ያለው። ውስጥ ግን መዓዛችን የሚጠበቀው፣ content ኣችን የሚጠበቀው፣ divine grace flow የሚያደርገው ቅድስተ ቅዱሳን ስንመጣ ብቻ ነው። እዛ ተቀጥረሃል በሉ እስኪ አጠገባችሁ። እዚህ ቀጠሮ እዛ ነው። ሃሌሉያ። በአምልኮ fly የምናደርገው እዛ ነው። በ word fly ማድረግ የምንፈልገው እዛ ለመግባት ነው። ጉጉቴ ጥማቴ እኔ ሌላ ቦታ አይደለም። Position ምናምን ምናምን አይደለም። በ church ወይም ደግሞ በስራ ቦታ position ኤ ያለው እዛ ነው። ሃሌሉያ። እዛ ለመድረስ ነው ሩጫችን። እዛ ነው እነ ዘሩን 15,000 ዶላር፣ 14,000 ዶላር እያለ የምናደግማቸው እዛ እንዲወስዱን ነው። ሌላ ዓላማ የለንም። ወደዚህ ስንመጣ፣ ወደ እግዚአብሔር ቤት ውስጥ ስንመጣ አንድ ነገር አምናለሁ። It's construction site አረ በቃ ልክ operation room ውስጥ ዶክተሩ እንደሚያስፈልግ፣ መቀስ የሚቆጥረው እንደሚያስፈልግ፣ እያንዳንዳቸው ሰዎች እንደሚያስፈልጉ እያንዳንዳችን ለእያንዳንዳችን እናስፈልጋለን። አንዳንድ ጊዜ በቃ እንደዚህ የቆሙ የሚመስላቸው ለዛ ነው ያልኳቸው። በትልቅ ቤት ውስጥ የእንጨትና የሸክላ ዕቃ ጭምር እንጂ የወርቅና የብረት ብቻ አይደለም። አንዳንዱ ለክብር፣ አንዳንዱ ለውርደት ይላል። በዛ ላይ ሲናገር የውርደት ሲል የማይጠቅም ለማለት ሳይሆን በቃ lazy ያለ አሰራር ያለው ማለት ነው። እና እንጂ የብርና ወርቅ ያለ ማለት በከበረ ነገር እናስቀምጣቸዋለን። ዋጋቸው cost ኣቸው wonderful ነው። ነገር ግን ድስት ደግሞ ያስፈልገናል፣ ወጥ ሰርተን የምንበላበት አይደል?
በቃ የተለያየ ነገር አለ በእግዚአብሔር ፊት ለማለት ነው እንጂ አንዱን ለማሳነስ አንዱን ለማስጨመር አይደለም። ነገር ግን በእግዚአብሔር presence ውስጥ ያለ ሁሉም ጠቃሚ ነው። ሁሉም አስፈላጊ ነው። እያንዳንዱ አካል አስፈላጊ ነው። ሃሌሉያ አሜን። በቃ አፍ ብቻ በእግዚአብሔር ውስጥ እንዲከብር አንፈልግም። ዓይን ብቻ እንዲከብር አንፈልግም። እጅ ብቻ እንዲከብር አንፈልግም። አካል በሙሉ ይከብራል። ሃሌሉያ አሜን። አንድ ሰው ለማክበር አልተጠራን። ሁላችን ግን አንድ ልናከብር የተጠራው አንድ ኢየሱስ ነው ያለው። አሜን። ስለዚህ available, be available። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። ሁሉ ተዘጋጅቷል። ዕብራውያን ምዕራፍ 3 ቁጥር 3 ሲናገር ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯል። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሁለተኛ ጴጥሮስ 1:2 ላይ በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ። አያችሁ፣ ጴጥሮስ በቃ እኔና እናንተ አንድ ነን አላቸው ለሚጽፍላቸው ሰዎች። ክብር ለኢየሱስ ይሁን። አሕዛቦች እንኳን ከእኛ ጋር የተካከለ የክብር እምነት አግኝተዋል። There is no difference። ሃሌሉያ። ፒተር ራሱ ሲናገር እኔ ሰውን እንዳላይ እግዚአብሔር አስተማረኝ። ሐዋርያ ሥራ ምዕራፍ 10 ላይ ሰውን እንዳለይ እግዚአብሔር ተናገረኝ። ሁሉ በክርስቶስ አንድ ነው። ሃሌሉያ። እኔ ጴጥሮስ እኮ ክብር ቢፈልግ already በደጁ ነበረ። እናንተ ሰዎች አልገባችሁም ወይ? ይሄን እኮ ያስነሳው የኢየሱስ ስም ነው። ሃሌሉያ። እንዴ ምን አይነት ጽድቅ ነው ያለው? ምን አይነት ቅድስና ነው ያለው? እንዴት ይሄንን ሰው ሲሉት no, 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 no፣ ይሄ የሆነው ከኔ አይደለም። ሃሌሉያ። ከኔ ጽድቅ አይደለም፣ ከኔ ቅድስና አይደለም፣ ከኔ apostolic grace አይደለም። ነገር ግን ይሄን የምታዩትን የኢየሱስ ስም አጸናው አለ። ሃሌሉያ። እነ ፒተር እኮ ክብር በደጃቸው ነበር፣ አልተቀበሉትም፣ reject አደረጉት። አንድ ነገር በሕይወታቸው ማጽናት ፈልገዋል። ሐዋርያው ጳውሎስ አበባ ጉንጉን ሲሰሩለት ይሄ ከኔ ይላል፣ ልብሱን አውልቆ ሮጠ። ሃሌሉያ። እኔ ላከብር የመጣሁት ኢየሱስን ብቻ ነው። በሕይወቴ ማንገስ የምፈልገው ኢየሱስን ብቻ ነው። አልፈልግም የእናንተን ክብር አልፈልግም። ደስታዬ ኢየሱስ ነው፣ ሙሉ ነኝ። አሜን። ስለዚህ አይ በሸክላ ሰሪ ቤት ውስጥና በሸክላ ሰሪው እጅ ውስጥ ልናከብራቸው የሚገቡ ትእዛዞችና ሕጎች አሉ፣ መንፈሳዊ ሕጎች። እግዚአብሔር ይመስገን። ደስታ ሌላ ደስታ የለንም በውጭ። አሜን። ክብር ሌላ ክብር የለም። ሃሌሉያ። በቃ ወደ እግዚአብሔር ቤት ስንመጣ በቃ we need to treat him as a God። እግዚአብሔር serious ነው እኮ እሱ። አንድ ፓስተር ደረጀ የሚባል ሱዳን ውስጥ የነበረ እዚህ መጥቶ አይታችሁታል። አንዴ ሲናገር ምን አለ? እግዚአብሔር የ4 ኪሎ አንበሳ አይደለም ስጋ ይዘህ ቦጭላ የምትለው በአምልኮ በምናምን በሆነ ነገር። No, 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 he's a serious God። ሃሌሉያ። እሱ በፍቅር ታጥሮ እንጂ በምህረት ታጥሮ እንጂ ሃሌሉያ እግዚአብሔር የሚባላ እሳት ነው አይደል? ስለዚህ እግዚአብሔር አይቀለድበትም። እግዚአብሔር serious ሃሌሉያ። ልጆቹም serious ናቸው፣ እግዚአብሔርም serious ነው፣ እኛም serious ነን። ሃሌሉያ። ስለዚህ በቃ በእግዚአብሔር ቤት ውስጥ ስንመጣ እስኪ let's be serious። ሃሌሉያ። እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ touch የምናደርገው እሱ ነው። ሃሌሉያ። ኢየሱስ physically ቢሆን፣ ኢየሱስ physically ቢገኝ ልናደርገው እንደሚገባን ማድረግ አለብን። አይኖቻችን እግዚአብሔር ይክፈትልን። ስላላየነው እንጂ ስለማናይ እንጂ መንፈሳዊ ነገር እኮ በመካከላችን real ነው more። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ሃሌሉያ። ስለዚህ process is not wasting time በሉ እስኪ አጠገባችሁ ላለ። Processing is not wasting time። ክብር ለኢየሱስ ይሁን። አሜን፣ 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 አሜን። ጌታ እግዚአብሔር አምላክ የተመሰገነና የተባረከ ይሁን። እና ሌላው አንደኛው ህግ ምንድን ነው? ቅድም እሸቱ ሊናገረው ይፈልግ ነበር። አሁን በእግዚአብሔር ቤት ውስጥ ስንመጣ ከእርሱ በእርሱ ለእርሱ የሚል አለ አይደል? That law የህይወታችን ስርዓት መሆን አለበት። ከእርሱ በእርሱ ለእርሱ የለም። ከእርሱ በእርሱ ለእኔ የለም። ከእኔ ለእኔ የሚባል ነገር የለም። በዚህ የሚሆነው ስንወጣ የሚሆነው ከእርሱ የሆነልን ነው። ሃሌሉያ። በእርሱ በኩል ለእኛ ለእርሱ ነው። ሃሌሉያ። ይሄን ነገር አንድ ሰው መንፈሳዊ ከገባ ሁሉ ነገር ገብቶታል። በቃ ከእርሱ እኔ ህይወቴን የለወጠው ከእርሱ በእርሱ ለእርሱ። ሃሌሉያ አሜን። We are here እኛ ከእርሱ ባገኘነው ክብር በእርሱ በኩል በሚሰራ ስራ ለእርሱ ክብር ነው የምንኖረው። በቃ ሌላ ክብር የለም። ሃሌሉያ። ማናቸውም አይነት ነገሮች ከእርሱ ነው ያገኘናቸው። አሁን የምኖረው ህይወት በእርሱ ነው። ሃሌሉያ። ክብሩ ደግሞ ለእርሱ ነው። ሃሌሉያ። እኔ ምናምን አቆንቴ ምናምን የሚባል ነገር የለም። ይኸው ለዛ ነው እሱ በእኛ ውስጥ ስራውን ይፈጽም። ሃሌሉያ። Process ኡ የሚያደርገው ለምንድን ነው? መጨረሻ ላይ ዋጋው የእሱ ነው የሚሆነው። ብናምር ለእሱ ነው። ሃሌሉያ። ስለዚህ ማማራችንን የሚፈልገው ለምንድን ነው ብትሉኝ፣ መጨረሻ ለእርሱ ስለሆነ ነው። ሃሌሉያ። እስኪ በመጨረሻ ላይ አምልኮ፣ ክብር፣ ምስጋና፣ ውዳሴ ለእርሱ ብቻ ይሁን። ሃሌሉያ። ከገናናው ክብር የስፍራው ድምፅ ይሄ ነው። ሃሌሉያ። አንድ አለና አለ፣ በሰውና በእግዚአብሔር መካከል ሌላ የለም። ሃሌሉያ። ሌላ እንድንበት ዘንድ፣ ሌላ እንጸልይበት ዘንድ፣ ሌላ ምንም ነገር የለም። ሃሌሉያ። ወገኖች፣ በመካከላችሁ ምንም ነገር አታስገቡ። በመጨረሻ አንድ አለና ነው የሚለው። ሃሌሉያ። በዚህ እኮ ጴንጤ ማርያምን አወጣ እንጂ ስንት ሰው አስገብቷል መሀል ላይ። አንድ አለ እያሉ መዓት ሰው ገብቷል እኮ። አሁን ረዝሟል። አሁን እንትን እያስገቡት ያስገቡት እከሌ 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 እከሌ። ወገኖች፣ there is no major, there is no minor, there is one God። ሃሌሉያ። There is Jesus። ሃሌሉያ። ስለዚህ ከእርሱ በእርሱ ለእርሱ የሚል የተደላደለ ማህተም በእግዚአብሔር ተቀምጧል። ማንም እንትን mess ሊያደርግ አይችልም። በዚህ በቃ ይሄ እግዚአብሔር በቃ ማለት በቃ ከዚህ እውነት ጋር ማለት እግዚአብሔር እኮ የፍርድን ዙፋን ወደ ጸጋ ዙፋን ቀየረው እንጂ ተነስቶ ተቀመጡልኝ አይልም መቼም። ያን በ sovereignty ው ላይ ማንም አይቀልድም። ስለዚህ ወገኖች የእውነቴን ነው የምላችሁ፣ grace በእርሱ በኩል በነፃ ከተሰጠን በእርሱ በኩል ደግሞ በነፃ መኖር አለብን። ለምን? ለእርሱ ነው የምንኖረው። ክብር ለኢየሱስ። ከእርሱ በእርሱ ለእርሱ። ሃሌሉያ። ሶስተኛ we are his priests አለ። ማንም ሰው በቃ እኔ በጣም አሁን በቃ እንትን ማለት እየጀመርኩ ነው። እንዲህ ሰው priest መሆኑን እየረሳው ነው። Priest እኮ ክብር ነው። ሃሌሉያ። አይደል እንዴ? ከጨለማ ወደሚደነቀው ብርሃኑ የጠራን የእሱ በጎነት እንድንናገር። ሃሌሉያ። ቅዱስ ሕዝብ፣ ለእርሱ የተለየ ቅዱስ ካህን ነን። ኧረ ካህን ነኝ በሉ እስኪ።
ካህን ነኝ።
እንዴ ሰው እኮ ካህን መሆኑን የረሳበት ዘመን ቢሆን፣ ካህን ማለት እኮ communicate የሚያደርግ ማለት ነው ከእግዚአብሔር ጋር። ትልቅ የአዲስ ኪዳን privilege ማለት ካህን መሆን ነው። ሃሌሉያ። ሐዋርያ ማን ነው? ማርቲን ሉተር ኪንግ እኮ እግሩ እስኪበሳ ምንም ነገር አድርጎ ያን ሁሉ ዋጋ የከፈለው እኛ ጻድቅ በእምነት በሕይወት ይኖራል። ካህን ነን እያንዳንዳችን። ሃሌሉያ። የካቶሊክ ብቻ በመካከል ገብተው ካቶሊኮች ያኔ ማለት ነው ከእኛ በቀር እግዚአብሔርን ልታገኙ አትችሉም። እየተደገመ ነው፣ ታሪክ እንዳይደገም በኢየሱስ ስም እሽራለሁ ይሄን ነገር። ካህንነታችን የጸና ነው። ሃሌሉያ። ካህንነታችን በደሙ የጸና ነው። በእግዚአብሔር ፊት ውስጥ ገብተን ያለ በታችነት ስሜት፣ ያለ ፍርሃት፣ ያለ ምንም ገብተን ማነጋገር እንችላለን። እግዚአብሔርን ገብተን ጻድቅ ነህ ማለት እንችላለን። ድምፁን ልንሰማ ተጠርተናል። ለምንድን ነው የተጠራኸው ሲባል ጳውሎስ ድምፁን ልሰማ። ሃሌሉያ። It's a privilege ካህን መሆን። በቃ ብዙዎቻችን እኮ ካህን ምንም አይመስለን። በቃ ወጥ እንሰራለን፣ እንጋግራለን፣ እንበላለን፣ እንጠጣለን፣ እናመልካለን ይላለን። No, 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 you are priest። ሃሌሉያ። ቤተሰብን መዋጀት ትችላለህ፣ አገር መዋጀት ትችላለህ፣ represent ማድረግ ትችላለህ፣ በእግዚአብሔር ፊት መቆም ትችላለህ። እግዚአብሔር ደግሞ ጆሮን ሰጥቶ ይሰማሃል። We are priests። ሃሌሉያ። እነዛን priest ኦች ለማግኘት ሰው ከስንት ሰፈርና መንደር ነው የሚመጣው። ምክንያቱም they were a channel እግዚአብሔርን ለማግኘት። እግዚአብሔር ግን በአዲስ ኪዳን ምን አለ? ቅድስተ ቅዱሳንን ቀባው፣ አመፃን ጨረሰው፣ ኃጢአትን ፍጻሜ ያደረገና ሁላችንም priest አደረገ።
አሜን።
ሲነሳ መጋረጃው ተቀደደ፣ መቅደሱ ታየ። ገብታችሁ ማምለክ ትችላላችሁ፣ ማመስገን ትችላላችሁ። We are priests። ሃሌሉያ። የአዲስ ኪዳን ካህናቶች ነን። የአዲስ ኪዳን ካህናቶች ደግሞ ድምፅ ይሰማሉ፣ ያስተምራሉ፣ ይናገራሉ፣ ይዘምራሉ፣ ያመልካሉ። ሃሌሉያ። ስለዚህ ይህን ነገር እንዳናጣ አይደል? ስለ እኔ የሚሰማልኝ ሰው፣ ስለ እኔ የሚያይልኝ፣ ስለ እኔ የሚልልኝ። አሁን እነዚህ አንዳንድ ጊዜ ሌሪስ ቅድም እዛ እየተነጋገረ ነበረና wonderful ይሆናል። የልብ ለልብ ንግግር ነበረ የምንነጋገረው። Early የመጣን ሰዎች እየተነጋገረ ነበር እና በዚህ ዘመን እውነት ነው፣ እውነት ነው፣ እውነት ነው፣ መካኒኮች ያስፈልጉናል አይደል? Church ውስጥም እግዚአብሔር አንዳንዴ raise የሚያደርጋቸው ሰዎች አሉ፣ መንፈሳዊ awareness በ body of Christ ላይ የሚፈጥሩ።
መንፈሳዊ awareness በ body ለምሳሌ አዲስ አበባ ውስጥ New Testament movement ሲመጣ እናንተ value አትሰጡም። ፓስተር ዮኒ በጣም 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 ትልቅ contribute አድርጓል ኢትዮጵያ ውስጥ New Testament ን awareness ለማምጣት፣ the power of the blood of Jesus Christ። ፓስተር ዮኒ አሁን በቅርብ ጊዜ የወጣ magazine ላይ ሰው ያልተጠመቀበት አስተማሪ ተብሎ ነው የወጣው። ማለት እግዚአብሔር ደግሞ ሌሎችም ሰዎችም አሉ። እግዚአብሔር መንፈሳዊ awareness አጋንንትን በመቅጣት በተለያየ area ውስጥ እግዚአብሔር የሚያስነሳቸው መካኒኮች አሉ። እግዚአብሔር ይመስገን። እስኪ አጨብጭቡላቸው። በዘመናችን ላይ እግዚአብሔር ሰዎችን ያስነሳል። በቃ በጣም ይገርማችኋል። ባለፉት ዘመናት ውስጥ ብዙ ነገር አይተናል። ስለ restoration እግዚአብሔር ሰዎችን ያስነሳል። በቃ ለአንድ ስራ ያስራቸውና church ን body ውን raise አድርገው ይሄዳሉ። ራሳቸውን ግን አይደለም። እነ ካትሪን ኩልማን፣ እነ ቤኒ ሂን፣ እነ ቦንኬ፣ እነ ስዊግልስዎርዝ በቃ ከራሳቸው፣ ሃሌሉያ፣ ለራሳቸው ሞተው በእነሱ ውስጥ body ነው resurrect ያደረገው። Life ያስነሳው ኢየሱስ ነው። ክብር ለኢየሱስ ይሁን። እንደዚህ አይነት ሰዎች ያስፈልጋሉ። ነገር ግን እኔ auto mechanic ጋር ብሄድ አልኳቸው ቅድም፣ auto mechanic ጋር ብሄድ መካኒኩ ይነግረኛል፣ ጋዝ የለውም መኪና፣ ፍሬኑ እንትን ብሏል፣ ጎማው ትንሽ እንትን ቀይረው፣ ይሄ ነገር advise ያደርገኛል። የሚያስፈልገኝ ከሆነ ደግሞ ሰራዋለሁ። ነገር ግን grocery list ይዤ ደግሞ እዚህ ደግሞ አድርሰኝ ብለው ግራ ነው የሚገባው። በሌላ ጊዜ ደግሞ መጥቼ ልጄ ታሞብኛል ብዬ auto mechanic ኡ ጋር ብሄድ አረ ስራ አይደለም የሚለው። ነገር ግን በዚህ ዘመን ለሰዎች የማይገባቸውን ዋጋ ከሰጠናቸው የተነሳ አጉልጉል ስናስቀምጥ ምንም ስናስቀምጥ አያችሁ መካኒክነታቸውን ረስተው there is a certain level የሚሰሩበት ትረተው ልጃችን ማከም፣ ግሮሰሪውን፣ ፋርማሲስቱን ሁሉን ነገር እየሰሩት ነው ያሉት። እኔ ማጣው ምንድን ነው? Priestship የሚለው ነገር እንዳይጠፋ፣ ካህን መሆናችን እንዳይቀር፣ ሁሉንም ነገር ለነሱ ሰጥተን ባዶ እጃችን እንዳንገባ፣ ሰይጣን በኋላ እንዳይጫወትብን ለመካኒኮቹ የሚያስፈልጋቸውን value እንሰጣለን። ክብር ለኢየሱስ። እግዚአብሔር raise አድርጓቸዋል በአንድ area ላይ። ነገር ግን የቤተ ክርስቲያን ሁሉ ስራ ሊሰሩ እግዚአብሔር አልጠራቸው። ሐዋርያትም አሁን እነሱ ሆነዋል፣ prophet ም እነሱ ሆነዋል፣ ፓስተርም እነሱ ሆነዋል፣ ወንጌላዊም እነሱ ሆነዋል። I'm not blame one ይሄ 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 ልለው አይደለም፣ ማንንም አንቃወምም እኛ፣ ሁሉም ግልጽ አድርገን ማንንም አንደግፍም። ነገር ግን body of Christ ግን ሲወድቅ አናየም። ለአንድ ሰዓት እንኳን ለቀን አልተገዛንላቸውም ማለት ነው። Body of church ላይ ግን የሚመጣ ማናቸውም ነገር ለውምብራንድ ስትናገረው ምን አለችው? ኮሚኒስቶች መጥተው ኢየሱስ የሚባለው ይሄ አይታወቅም፣ ያል ዝም ብሎ አንድ የተነሳ የሰፈር ሰው ነው፣ ከዛ በኋላ እንደዚህ ያደረገ እያሉ ኮሚኒስቶች ሲናገሩ የውምብራንድ ሚስት ምን አለችው? ዝም ትላለህ? የኢየሱስን ምራቅ ጥረግለት አለችው። ሂድና ተቃወማቸው አለችው። ክብር ለኢየሱስ። We need this kind of wife። እንዲህ አይነት husband ያስፈልገናል። ኢየሱስ እንዳይቀለድበት አለችው። እግዚአብሔር አምላክ የተመሰገነ ይሁን። እኛ ምንድን ነው አንድ ሰዓት እንኳን ጳውሎስ ምን አለ? ጴጥሮስ ሊገባዋል ሊነቀፍ mistake ሰርቷል። ስለዚህ እኔ ለአንድ ሰዓት እንኳን ለቅቄ አልተገዛሁም አለ። በዚህ ከተማ ላይ ወገኖቼ familiar spirit እንዳይመጣ፣ church ኦችን እንዳያናጋ በኢየሱስ ስም እኔ ጸልያለሁ። We need mechanics, we need mechanics። የቤተ ክርስቲያንን የሚያስፈልገውን ነገር የሚያወጣ፣ ቆሻሻውን መንቅሎ የሚያወጣ እንፈልጋለን። ነገር ግን አንጀትም ልብም ኩላሊትንም ካወጣ መቃወም አለብን። አፍንም ካወጣ እኔ አፍ ልሆንልህ፣ እኔ ጆሮ ልሆንልህ፣ እኔ ዓይን ልሆንልህ አልፈልግም በኢየሱስ ስም። ይሄ በእግዚአብሔር ቤት ውስጥ ያለ ክብር ነው ማለት ነው። ስርዓቱ እንዲጠበቅለት እግዚአብሔር ይፈልጋል። As much as we need prophet, as much as we need apostle, we need true apostles. We need true prophet. ስለ እግዚአብሔር ክብር አጨብጭቡ። እግዚአብሔር እኔ ማንንም ለመቃወም ማንንም ለመደገፍ አይደለም፣ ሁላችንም ተናግረናል። ግን ከእርሱ በእርሱ ለእርሱ የሚለው ይሄ ማህተም የግድ መጽናት አለበት church ውስጥ። አሜን። ከእርሱ በእርሱ ለእርሱ፣ we are his priest፣ ሁሉ ተዘጋጅቷል። We are in progress የሚለው ነገር ግን የጸና ቃል በህይወታችን ላይ ወይ ጉድ 8:30 ሆኗል። መጽናት አለበት። እግዚአብሔር አምላክ የተመሰገነ ይሁን። አሜን። ስለዚህ በቃ እነዚህ ነገሮች መንፈሳዊ እርጥብናችንን የሚጠብቁትን ነገር ሁላችንም እንቆምና እስኪ ሰዓታችን በጣም እየሄደ ነውና በጣም ብዙ ሀሳብ ነው ያለኝ፣ ግን ባጭሩ እንጠቅለው። ሁላችንም አንዴ እንቆማለን። ተንገዳግዳችሁ ቆሙ። አሁን we are in the Father's house አይደል? አረ እየተሽከረከራችሁ ነው። ቤት ለቤት አይደለም የምትሽከረከሩት። የሆነ በቃ አለ ፓስተር የሚለው ነገር አለ። ሮጠን ሮጠን እዛ ቲቪ ላይ ቁጭ ነው የምንለው አለ።
አይዟችሁ፣ ሲሆክ አሸንፏል። በቃ ደስ ይበላችሁ። ዋናው ነገር ልንገራችሁ፣ በቃ መንፈሳዊ መዓዛችን መጠበቅ አለብን። እኛ ካህናት መሆናችንን እግዚአብሔር ይመስገን። ካህናት ማለት it's joy እና በቃ እኛ የምንፍጨረጨረው የምንደክመው አንዱን ለማክበር ነው። በቃ በህይወታችንም ያለው ትልቁ ነገር ይሄ ነው። We are priests። ማንም ሊሽረው፣ ማንም ከህይወታችን ላይ ሊወስደው የማይገባ ነገር። አሜን። በቃ የእኛን ነገር ስራውን የጠበቀ ይሾማል። የክርስቶስን ስራ መጠበቅ ያለብን እኛ ነን። ክብር ለኢየሱስ። በሁለተኛ ደረጃ እንዴት ነው ይሄን መንፈሳዊ እርጥብና የምንጠብቀው ስል ዳዊትን ሲያስቡት ዳዊት ያመልካል፣ ይጸልያል፣ አሜን፣ ይሰጣል። በቃ life ኡ በቃ ያ ነው። ክብር ለኢየሱስ ይሁን። እንደዚህ የምናደርግ ከሆነ የምንፈልገው ነገር ለምነን ሮጠን አይደለም፣ እኛ ድረስ ይመጣል። ሃሌሉያ። ባለፈው ለ choir ኦች እየነገርኳቸው ነበር ስለ ቆርኔሌዎስ። ቆርኔሌዎስ ይላል አሕዛብ እኮ ነው። እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈራ፣ ሁልጊዜ የሚጸልይ፣ የሚሰጥ። ሃሌሉያ። ከዛ የበረከት ማዕድ ቤቱ ውስጥ እየተሽጎደጎደ መጣለት። ሃሌሉያ። The gate of heaven ሆነ። ሃሌሉያ። ልክ እርጥብ ነዋ። መዳን ያስፈልገዋል አሉ ሰማይ። እንዲህ አይነት ሰው የሚሰጥ፣ የሚጸልይ፣ እግዚአብሔርን የሚፈራ፣ ምጽዋትን የሚያደርግ ሰማይ ምን አሉ? መዳን አለበት። ጴጥሮስ apostolic፣ እውነተኛ apostolic grace ጋር ያገናኝሃል እግዚአብሔር። ከእውነተኛው ጋር ማንነት ጋር እግዚአብሔር ራሱ ያገናኝሃል። ሳይቀመር፣ ሳይሰላ፣ ምን ሳይል። ሃሌሉያ። If you are truly worship God, worship እያደረግን፣ እያመለክን፣ እየሰጠን፣ እየጸለይን በእግዚአብሔር presence ውስጥ ካለን የሚያስፈልገን ነገር ራሱ እግዚአብሔር provide ያደርጋል። አሜን፣ አሜን፣ አሜን። አንድ በቃ ልለፍና የጻፍኳትን አንድ እንትን ላንብብላችሁ። ምን አልኩኝ ዛሬ በውስጤ እየጸለይኩ? መገኘትህ ለእኔ ከወርቅ ከዕንቁ በላይ ሁሉን ያስረሳኛል ገና ፊትህን ሳይ። እንደዚህ አወራና እንደዚህ ይልና ሁሉን እረሳለሁ ፊትህን ሳይ ገና። ከባድ ነበር ያልኩት የኔማ ፈተና በቃ ተረሳኮ ፊትህን ሳይ ገና። እኔነቴን የምረሳበት፣ እሱም ብቻ የማስብበት፣ እኔ የማንስበት እርሱ የሚልቅበት፣ እኔ የምጠፋበት እርሱ የሚገኝበት፣ መገኘቱ ነው የኔ ስፍራ እኔ የማልኖርበት። ሃሌሉያ።
አሜን።
መገኘቱ ነው የኔ ስፍራ እኔ የማልኖርበት። ሃሌሉያ፣ ሃሌሉያ። የእኛ ህይወት በክብሩ የሚዋጥበት ማንነታችን ያ ስፍራ መገኘቱ ነው የእኛ ስፍራ። That's why we are in ወደ እግዚአብሔር ቤት የምንመጣበት ይሄ ነው። ያ ነው የእኛ ስፍራ። ሃሌሉያ። እኛ የምንጠፋበት እሱ የሚኖርበት፣ እኛ የምናንስበት እሱ የሚልቅበት፣ እኛ የማንኖርበት እሱ የሚኖርበት፣ የጥያቄ ማዕት የሁሉ ነገር የሚረሳበት ለአንድ አፍታ ኢየሱስ ብቻ፣ ኢየሱስ ብቻ የሚባልበት መገኘቱ ነው የኔ ስፍራ፣ መገኘቱ ነው የኔ ቦታ። ያ ነው ደስታዬ፣ ያ ነው ረፍቴ፣ ያ ነው ክብሬ፣ ያ ነው ሕይወቴ። መገኘቱ ነው። ሃሌሉያ። እኔ የምገኝበት ሲገኝ ነው። ያ ነው የኔ መገኛ። የእኛ ነገር።